እንኳን ለ2018 ዓ.ም. አዲስ ዓመት በሰላም አደረሳችሁ እያልን ድርጅታችን ጄኤች ጸሜክስ ሪል ስቴት ይህን በመሰለ compound ውስጥ G+2 ቤቶችና አፓርትመንቶችን ለአዲስ ዓመት አቅርቦላችኋል። 100% ያለቁና የባንክ option ያላቸው ቤቶች ስለሆኑ እስከ መጨረሻው ድረስ ቪዲዮን ተከታተሉ። በዚህ የዩቲዩብ ቻናላችን ላይ ተመሳሳይ የቤት መረጃዎችን በየጊዜው ስለምናደርሳችሁ subscribe፣ share እና like በማድረግ ቪዲዮ እንድትጀምሩልን በትህትና እንጠይቃለን። እነዚህ የምትመለከታቸው G+2 ቤቶቻችን የሚገኙት አያት አደባባይ ትንሽ ዝቅ ብሎ ቦሌ በሻሌ አካባቢ ሲሆኑ እጅግ ቅንጡና ለመኖሪያ ምቹ የሆኑ G+2 ቤቶች ናቸው። በተጨማሪም ደግሞ የመኖሪያ አፓርትመንቶችን በውስጣቸው include ያደረጉ ቤቶች ናቸው። 50% የባንክ ብድር ተመቻችቶላቸዋል። G+2 ቤቶቻችን በ286 ካሬ ላይ እና 204 ካሬ ላይ ያረፉ ሲሆን ባለ 4 እና ባለ 5 መኝታ ቤቶች ሲሆኑ አፓርትመንቶቻችን ደግሞ ከ151 ካሬ እስከ 125 ካሬ በባለ 2 እና በባለ 3 አማራጭ አቅርበንላቸዋል። የጄኤች ጸሜክስ compound ቪላ ቤቶችን ከሌላው compound ትንሽ ለየት የሚያደርገው ነገር ምንድን ነው? የውስጡን ዲዛይን በውጭ በኩል ያለውንም በውስጥ በኩል ያለውንም ደንበኛ በፈለገው taste ማስተካከል መቻሉ ነው። ይህንን ደንበኛው እንዲያስተካክል ድርጅቱ ሙሉ ፍቃድ ይሰጠዋል። ከአጠገባችን የምትመለከቱት ቤቶች በሙሉ ደንበኞች በራሳቸው taste ዲዛይኑን የቀየሩት ቤት ነው። እናንተም ቤታችሁን ከገዛችሁ ከተረከባችሁ በኋላ እንደምትፈልጉት አይነት ዲዛይን መቀየር ትችላላችሁ። ቅድም እንደነገርኳችሁ ሙሉ ግቢያችን 54,000 ካሬ ላይ ያረፈ ሲሆን በቪላ ቤቶቻችንና በአፓርትመንቶቻችን መሀል ደግሞ የተወሰነ ለልጆች መጫወቻ የሚሆን playground ቦታ እንደዚህ ክፍት አድርገናል። እነዚህ ደግሞ የምትመለከቷቸው አፓርትመንቶቻችን ሲሆኑ ወደ ላይ G+5 ህንፃ ሲሆኑ አራት ብሎኮች ይኖሩናል። ለእነዚህ ህንፃዎችና ሙሉ ቪላውን በአጠቃላይ የከርሰ ምድር ውሃና stand by generator ደግሞ እያመቻቹለት ይገኛል አሁን ሰዓት። እዚህ ግቢ ውስጥ ደግሞ ነዋሪዎች የሚሰሩበት አነስ ያለች የ aerobics መስሪያ ትገኛለች። አሁን ደግሞ ማሳያችሁ ቅድም በውጭ በውስጥ በኩል ያየናቸው 285 ካሬ ሲሆኑ ይሄኛው ቤታችን ደግሞ 204 ካሬ ላይ ያረፈ ባለ አራት መኝታ ቤት ነው። እስቲ ውስጡን ደግሞ ገብተን እንመለከተዋለን። ግቢው እንደምትመለከቱት ሰፋ ያለ ግቢ ሲሆን ሁለት መኪና የመያዝ capacity ያለው በሩ ተንሸራታች ነው። እዚህ ጋር ደግሞ green area የምናደርግበትን space ተዘጋጅቶልናል። ወደ ውስጥ ወደ ቤቶቹ ደግሞ እየገባን ያለውን ነገር እናሳያችሁ ይሆናል። ቤቱ እንደምትመለከቱት በጣም ሰፊና ብርሃናማ ነው። እዚህ ጋር ለ open kitchen ቦታ ሰጥቶለታል። Open kitchen ኣችን እዚህ ጋር ነው በራሳችን የምንሰራው። በራሳችን taste በደንበኛው taste እንዲሰራ ተደርጎ ነው ክፍት የሆነው። ከጀርባ service ቤቶች፣ የሰራተኛ ክፍል እንዲሁም ደግሞ store ይኖሩታል። ከጀርባ ያሉት service ቤቶች እነዚህን ይመስላሉ። ይሄ አንደኛው service ቤታችን ሲሆን ለሰራተኛ ክፍል ታስቦ የተዘጋጀ service ቤታችን ነው። ከሰርቪስ ቤቱ አጠገብ እዚህ ጋር ለ traditional kitchen እንዲሆን ቦታ ተመቻችቶለታል። በሳሎኑ በኩል open kitchen የሚሆን space አይተናል። ይሄ ደግሞ traditional kitchen ኣችን ነው የሚሆነው። ጫፍ ላይ የምትመለከቷቸው ይሄኛው ክፍል እንደ store space የምንጠቀምበት ሲሆን በዚህ በኩል ደግሞ የረዳታችን bathroom ከነ መታጠቢያ ክፍሏ ይኖራል ማለት ነው። ግቢው በጣም ሰፊ ነው እንደምትመለከቱት። ራቅ ብዬ ላሳያችሁ የግቢውን ስፋት። አጠቃላይ ያረፈው 204 ካሬ ላይ ነው። ቤቱ ወደ 118 ካሬ ላይ ያረፈ ሲሆን በዚህ በኩል ደግሞ ወደ ውጭ የሚያስወጣ መንገድ እናገኛለን። G+2 ቤት ነው። አራት መኝታ ቤት አሉት። አንደኛው ላይ ሶስት መኝታ ቤት ከላይ ደግሞ ለብቻው master bedroom ይኖረዋል ማለት ነው። አሁን ቀጣይ ማሳያችሁ ደግሞ የ204 ካሬ ላይ ያረፈው ቤታችንን ከላይ ያሉትን ክፍሎች ይሆናል። አንደኛ ፎቅ ላይ በምንወጣ ሰዓት ሶስት የልጆች መኝታ ቤቶችንና አንድ የጋራ የሆነ common bathroom እናገኛለን። እዚህ ጋር እንደ lobby መጽሐፍ ማንበቢያም የሆነ space ይኖረናል። ይሄ አንደኛው የልጆች መኝታ ክፍል ነው። የራሱ በረንዳ እዚህ ጋር ሲኖረው እዚህ ጋር ደግሞ የሚገዙት ሰዎች በራሳቸው touch የራሳቸውን cupboard እንዲገጥሙ ቦታ ተሰጥቷቸዋል። ይሄኛው ቀጣይ የምናገኘው ሌላኛው የልጆች መኝታ ቤት ነው። እሱም በተመሳሳይ ሁኔታ የራሱ የሆነ በረንዳ ይኖረዋል። ይሄኛው ክፍል ትንሽ ለየት የሚያደርገው ነገር ምንድን ነው? የራሱ የሆነ bathroom ይኖረዋል ክፍሉ ማለት ነው። ይህም የልጆች መኝታ ቤት ነው።
ቀጣይ ማሳያችሁ የመጨረሻውን የልጆች መኝታ ቤት ይሆናል። የመጨረሻው የልጆች መኝታ ቤት ይሄን ይመስላል ማለት ነው። እሱም የራሱን የቻለ በረንዳ በዚህ በኩል ተሰርቶለታል ማለት ነው። ወደ ግቢው የሚያሳይ በረንዳ ይኖረዋል። እነሱ ጫፍ ላይ የምናገኘው የጋራ የሆነ በ bathtub የተሰራ ይሄኛው ክፍል ለጋራ bathroom ተዘጋጅቶላችኋል። ቀጣይ ወደ ላይ ስንወጣ master bedroom ኡ እናገኛለን። Master bedroom ኡ ለብቻው የመጨረሻ ወይም ደግሞ ሁለተኛ ፎቅ ላይ ነው የምናገኘው። እንደገባን መጀመሪያ ለሱም ይሁን store እናገኛለን። እዚህ ጋር ይሄ የ store space ኣችን ነው። በቀጣይ ደግሞ የምናገኘው ራሱ master bedroom ኡ ሲሆን በጣም ትልቅ የሆነ በረንዳ ይኖረዋል። በዚህ በኩል በጣም ሰፊ በረንዳ ነው። ለፈለጋችሁት purpose መጠቀም ትችላላችሁ ይህን በረንዳ። እነዚህ ቤቶችን በዚህ በኩል ደግሞ ብዙ የገዙ ሰዎች እነዚህን ቤቶች ለባር ነው የሰሩት። ይሄን ቦታ እንደ ቢሮ መጠቀም ትችላላችሁ እናንተ። አሁን ወስዳችሁ ወደ walk-in closet space ኡ ነው። Walk-in closet space ኡ ይሄን ይመስላል። ይሄ ደግሞ bathroom ኡ ነው። እዚህ ጋር የቁም ሻወር ይኖረናል። እዚህ ጋር ደግሞ ይሄ የ jacuzzi space ኣችን ነው። እዚህ ጋር ለሚገዙ ደንበኞቻችን ጃኩዚ ነው ገጥመን የምናስረክበው ማለት ነው። ይሄንን ቤት በባንክ option ም በራሳችሁ ባንክም እኛ ባመቻችንላችሁ ባንክም መግዛት መቻላችሁ ደግሞ ለየት ያደርገዋል ከሌላው ቦታ። ቅድም በመግቢያ እንደነገርኳችሁ የውጪ ዲዛይን የውስጥም ዲዛይን በራሳችሁ touch መቀየር ትችላላችሁ። ይሄንኛው ቤታችን ደግሞ 286 ካሬ ላይ ያረፈ ሲሆን ለሁለት purpose መጠቀም እንችላለን። ለመኖሪያም ለንግድም መጠቀም እንችላለን። ካጠገቡ እንደምትመለከቱት የህፃናት ክሊኒክ፣ አነስተኛ ምግብ ቤቶች፣ የውበት ሳሎኖች ያሉበት ቤት ነው። 286 ካሬ ላይ ያረፈ ነው። ግቢው እንደምትመለከቱት በጣም ሰፊ ነው። ከ3 በላይ መኪኖችን መያዝ ይችላል። ወደ ቤቶቹ ደግሞ እየገባን ያለውን ነገር በደንብ ማሳያችሁ ይሆናል ማለት ነው። ወደ ቤቶቹ በምንገባ ሰዓት በጣም ሰፊ የሆነ living እና dining space ይኖረናል። እዛ ጫፍ ላይ የምትመለከቱት living space ኣችን ሲሆን ወደዚህ በምንወጣ ሰዓት ደግሞ dining ኣችን ይኖራል። ከ dining ኣችን ትይዩ open kitchen ይኖረናል ማለት ነው። በዚህ በኩል open kitchen ኣችን ይህን ይመስላል። ከጀርባ service ቤቶች አሉ። የቪዲዮ መጨረሻ ላይ ማሳያችሁ ይሆናል። እዚህ ጫፍ ላይ ኮሪደር ያለን ሲሆን የእንግዳ bathroom ደግሞ እዚህ ጋር ይኖረናል ጫፍ ላይ። ወደ ላይ እየወጣን ደግሞ የቀሩትን ክፍሎች ማሳያችሁ ይሆናል ማለት ነው። አንደኛ ፎቅ ላይ ወይም ደግሞ mezzanine ኡ ላይ እንደወጣን family room የምንለው እናገኛለን። ለ family room መጠቀም ትችላላችሁ። ለልጆች ማጥኛ፣ የእንግዳ መኝታ ቤት፣ ለፈለጋችሁት purpose የምትጠቀሙት ክፍል ነው። ይሄ ክፍል እንደምትመለከቱት ብርሃናማ ነው። አንደኛ ፎቅ ላይ ይሆናል master bedroom ኣችንን የምናገኘው። ይሄው አንደኛ ፎቃችን ይህን ይመስላል። በጣም ሰፊ ብርሃናማ ክፍል ነው እንደምትመለከቱት። በፊትም በጀርባም የራሱ የሆነ በረንዳ ይኖረዋል። የራሱ የሆነ ከጀርባ ያለው በረንዳ ይህን ይመስላል። Indoor gym ማድረግ ትችላላችሁ። ከጀርባ እንደምትመለከቱት በጣም ሰፊ የሆነ space ይኖረዋል። በጃኩዚ የተሰራ የራሱ የሆነ bathroom አለው። ይሄ walk-in closet ኣችን ነው ማለት ነው። ቀጣይ ማሳያችሁ ደግሞ ከሱ ፊት ለፊት የሚገኘው የልጆች መኝታ ቤት ይሆናል። እነሱም በራሳቸው bathtub ክፍላቸው ውስጥ የተሰራላቸው ይሆናል። በጣም ሰፊ ነው እንደምትመለከቱት። ሌሎች ቦታዎች ላይ master bedroom በሚያክል ደረጃ ነው የተሰራው። የራሳቸው ደግሞ ለሁለቱ መኝታ ክፍሎች የራሳቸው store እዚህ ጋ ይኖራል። ሁሉም መኝታ ክፍሎች የየራሳቸው የሆነ bathroom በክፍላቸው ውስጥ ይገኛል ማለት ነው። አጠቃላይ ይሄ ቤታችን ወደ ስድስት bathroom ይኖረዋል። በጣም ሰፋፊ የሆነ በረንዳዎችን ማግኘት ትችላላችሁ። ይሄንኛው ቤታችን መጀመሪያ ላይ እንደነገርኳችሁ ለተለያየ purpose መጠቀም ትችላላችሁ። ለመኖሪያም ይሆናል፣ ለንግድም ይሆናል። ለንግድ ቢሆን እስከ 600 ሺህ ብር የሚሆን ወራዊ ገቢ ይኖረዋል ማለት ነው። ሁሉንም ክፍል ሸንሽናችሁ ስለምታከራዩት። ለመኖሪያ ከፈለጋችሁ ደግሞ ሰፋ ያለ ቤት ይህንኛውን ቤት recommend አረጋችኋለሁ። ይሄ አንደኛው የልጆች መኝታ ቤት ሲሆን ሁለተኛ ፎቅ ላይ ነው የምናገኘው። በጣም ሰፊ የሆነ የልጆች መኝታ ቤት ነው። ቤቶቻችን በጣም ሰፋፊ ናቸው። መኝታ ቤቶቹ በጣም የሚያምር እዚህ ጋር እንደ lobby የምትጠቀሙበት ቦታ አላችሁ። ይሄኛው የመጨረሻው የልጆች መኝታ ቤት ነው። በጣም ነው የሚያምረው እንደምትመለከቱት። አዲሱን ዓመት በአዲስ ቤት መቀበል የምትፈልጉ ደንበኞቻችን screen ኑ ስር ላይ በምናስቀምጠው ስልክ የደወላችሁ ቅድሚያ ቦታ ማስያዝ ትችላላችሁ ማለት ነው። እነዚህም ቤቶች በሶስት አይነት መንገድ አሁን ላይ ለሽያጭ አቅርበናል። የመጀመሪያው መንገድ ምንድነው? እናንተ 50% ከከፈላችሁ በኋላ የቀረውን 50% ከንብ ባንክ ጋር አመቻችተን ለሽያጭ አቅርበንላችኋል። እነዚህ የምትመለከቷቸው G+2 ቤቶች 204 ካሬ እና 286 ካሬ ላይ ያረፉ ሲሆን የ20 ዓመት የባንክ ብድር የተመቻቸላቸው ናቸው። 50% ለሚከፍል ደንበኛ 50%ቱን በ20 ዓመት ቀስ ብሎ የሚከፍለው የባንክ ብድር ተመቻችቶላቸዋል። እንደምትመለከቱት ግቢ ውስጥ ሰፊ የሆነ green area አለ። ለአይን ማራኪ ነው። Walk ማድረግ የሚፈልግ ሰው ካለ ግቢው ለህፃናት ሳይክል መንጃ የተመቸ ነው። እንደምትመለከቱት ሰፊ green area ስላለው ለ walk እንደ ልብ ለመንቀሳቀስ የሚሆን ግቢ ነው። ያላችሁን አስተያየት ደግሞ በግቢው ላይ እስካሁን ካያችሁት comment section ኑ ላይ በማስቀመጥ ጥያቄዎችን ብትጠይቁልን መልስ ምንሰጣችሁ ይሆናል። ይሄን የዩቲዩብ account subscribe፣ share እና like በማድረግ ተመሳሳይ የቤት መረጃዎችን ቶሎ ቶሎ ማግኘት እንደሚችሉ ልንገልጽላችሁ እንወዳለን።